ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሰኞ ጥር 5 ቀን 2017 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። ኢትዮጵያና ሶማሊያ ከነበሩበት የመካሰስ ድባብ የተነሳ የአሁኑ ውይይታቸው ተግባራዊ አድርጎ ኢኮኖሚያዊ ጥቅሞችን ለማምጣት ጊዜ እንደሚያስፈልግ ተመላከተ። ኢትዮጵያ በቀጠናው የሚኖራትን ተጽዕኖ ለማሳደግ ከሶማሊያ ጋር እንዳደረገችው ስምምነት ከሌሎች የቀጠናው ሀገራት ጋር ስምምነት በማድረግ ዲፕሎማሲያዊ ስራዎችን መስራት እንደሚገባት ተጠቆመ። በዜጎች መካከል ያለውን የምጣኔ ሀብት ልዩነት የሚያጠቡ ፖሊሲዎች ተግባራዊ እንዲደረግ አንድ የኢኮኖሚክስ ባለሙያ ምክረ ሀሳባቸውን ላሻም ተናገሩ። ታስረው ከነበሩት 13 ዳኞች መካከል አራቱ መፈታታቸውን የአማራ ክልል ዳኞች ማህበር ላሻም ተናገረ። ከውጭ የቻድ ገዢው ፓርቲ ባሳለፍነው ወር በተካሄደው ምርጫ አብዛኛውን የፓርላማ መቀመጫ ማሸነፉ ተነገረ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎቹን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። ኢትዮጵያና ሶማሊያ ከነበሩበት የመካሰስ ድባብ የተነሳ የአሁኑ ውይይታቸው ተግባራዊ አድርጎ ኢኮኖሚያዊ ጥቅሞችን ለማምጣት ጊዜ እንደሚያስፈልጋቸው ተመላከተ። ከሰሞኑ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ መግባታቸውን ተከትሎ ከጠቅላይ ሚኒስትር አብይ አህመድ ጋር ያደረጉት ውይይት ከምስራቅ አፍሪካ ተለዋዋጭ የፖለቲካ ዑደት አንጻር አስተማማኝ ሊሆን እንዲችል በጽሁፍ የሰፈረ ስምምነት ሊደረግ እንደሚገባ የምጣኔ ሀብት ባለሙያው ሸዋፈራው ሽታሁን ላሻም ነግረዋታል። ይህ በእንዲህ እንዳለም ስምምነቱ በውል የሚታሰር ከሆነ ኢትዮጵያም ሆነች ሶማሊያ እርስ በርስ ሊጠቃቀሙ የሚችሏቸውን ጉዳዮች በግልጽ በመረዳት እንዲጠቅሟቸው ለአሻም የነገሯት ደግሞ በዩኒቲ ዩኒቨርሲቲ የምጣኔ ሀብት መምህር የሆኑት ፋሲል ጣሰው ናቸው። ሚስጥረ ስላሴ ታምራት።
ባሳለፍነው ቅዳሜ ጥር 3 ቀን 2017 ዓመተ ምህረት የሶማሊያው ፕሬዝዳንት ሀሰን ሼህ መሐመድ ኢትዮጵያ መግባታቸውን ተከትሎ ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ማድረጋቸው ይታወቃል። ከውይይቱ በኋላም ሁለቱ ሀገራት ዲፕሎማሲያዊ ግንኙነታቸውን እንደገና ለመጀመር መስማማታቸውን አስታውቀዋል። በሁለቱ ሀገራት መካከል ያለውን የኢኮኖሚ ትብብር፣ ንግድና ኢንቨስትመንት ለማጠናከር መስማማታቸውም ይፋ ሆኗል። ከዚሁ በተጨማሪም መሪዎቹ የበለጠ ጠንካራ ኢኮኖሚ ትብብር በማድረግ የንግድ ልውውጥን ለማሳለጥና የመሰረተ ልማት ትስስሮችን ለማስፋት መስማማታቸውንም በጋራ ባወጡት መግለጫ ይፋ አድርገዋል። አሻምም ይህ ስምምነት ለኢትዮጵያም ሆነ ለሶማሊያ ምን አይነት ምጣኔ ሀብታዊ አንድምታ አለው በሚል የምጣኔ ሀብት ባለሙያዎችን አነጋግራለች። ኢትዮጵያና ሶማሊያ ከነበሩበት የመካሰስ ድባብ ወጥተው በትብብር ለመስራት እርምጃ መራመዳቸው ተገቢነት ያለው ነው በማለት ማብራሪያቸውን የጀመሩት የምጣኔ ሀብት ባለሙያው ሸዋፈራው ሽታሁን፣ ነገር ግን ከምስራቅ አፍሪካ ተለዋዋጭ የፖለቲካ ዑደት አንጻር አስተማማኝ ሊሆን የሚችል በጽሁፍ የሰፈረ ስምምነት ሊደረግ ይገባል ሲሉ ተናግረዋል።
በቅድሚያ ሁለቱ ሀገራት ኢትዮጵያና ሶማሊያ ከነበሩበት የመካሰስ ድባብ ወጥተው መቀራረብ መጀመራቸው ይበል የሚያሰኝ ነው። እየተደጋገፉ ለመኖር በሰጥቶ መቀበል መርህ ሀዲድ ላይ የሚጓዝ ስርዓት ለመዘርጋት ያላቸውን ፍላጎትና ስምምነት የገለጹበት ጉዳይ ዓይን ገላጭ ግንኙነት ተደርጎ የሚቆጠር ይመስለኛል። ይህ ግንኙነት ግን በይፋ በጽሁፍ በውል ወደሚታወቅ ግንኙነት፣ አስተማማኝ መሰረት ወደሚጣልበት ግንኙነት ሊገባ ይገባል ባይ ነኝ። ያኔ የንግድና ኢንቨስትመንት የትብብር መስኮችን ለይቶ መነጋገር ይቻላል። እንደሚታወቀው የምስራቅ አፍሪካ political economy በጣም ተለዋዋጭ፣ በፈረንጅኛው volatile የሚባል አይነት ነው። የብዙ የውጭ ወኪሎች እጅ ያለበት ስለሆነ በሰነድ የተደገፈ ስምምነት መፈረም አለበት ባይ ነኝ። ለጊዜው ማለት የምችለው ይህንን ነው።
በዩኒቲ ዩኒቨርሲቲ የምጣኔ ሀብት መምህር የሆኑት ፋሲል ጣሰው በበኩላቸው ኢትዮጵያ የአፍሪካ መዲና እንደመሆኗ መጠን ከንግድ እንቅስቃሴዋ መካከል በዋናነት የውጭ ንግድ አንዱ ነው ሲሉ ተደምጠዋል። ኢትዮጵያ ከሶማሊያ ጋር የምታደርገው ጤናማ ግንኙነትን በዚህ ረገድ ከፍተኛ አስተዋጽኦ እንዳለው አመላክተዋል።
ኢትዮጵያን መነሻ ብናደርግ ኢትዮጵያ ምስራቅ አፍሪካ ብቻ ሳይሆን የመላው አፍሪካ መናኸሪያ ነች። በዚሁ መሰረት ደግሞ ዋናው እንቅስቃሴ ንግድ ነው። ከንግድ ውስጥ ደግሞ የውጭ ንግድ ነው። ስለዚህ ከሶማሌ ጋር የሚደረገው ግንኙነት በተለይ ላለፈው 4-10 ዓመታት ወደብ አልባ ነን እና ከፍተኛ የኑሮ ጫና የመጣው በዋናነት import የሚደረጉም ሆነ ኤክስፖርት የሚደረግ ሸቀጥ የትራንስፖርት ዋጋ እያናረ ነው። ስለዚህ ከሶማሌ ጋር የሚደረገው ጤናማ የሆነ ግንኙነት ወደብ ማግኘት እድልን ይዞ ይመጣል። ምን ማለት ነው? ከፍተኛ ንግድ እየተቀላጠፈ በሄደ ቁጥር ወደብ አስፈላጊ ነው። Import የሚደረገውንም ኤክስፖርት የሚደረገውንም ቅድም እንደጠቆምኩሽ ዋጋውን የማርከስ እድል ይዞ ስለሚመጣ ይህ ጤናማ የሆነ ፖለቲካዊ ግንኙነት ወደፊት ለምጣኔ ሀብቱ፣ ለማህበራዊ እና እንዲሁም ለእምነታዊ ግንኙነት ከፍተኛ ጠቀሜታ ይዞ ሊመጣ ይችላል እና ከዚህ አንጻር የሚታይ ነው።
በሁለቱ ሀገራት መካከል ያለውን የኢኮኖሚ ትብብር፣ ንግድና ኢንቨስትመንት ማጠናከር ያለውን ጠቀሜታ እስከምን ድረስ ያስኬደዋል ማለት ይቻላል ለሚለው የአሻም ጥያቄም ሸዋፈራው ይህ ስምምነት በውል የሚታሰር ከሆነ ኢትዮጵያም ሆነች ሶማሊያ እርስ በርስ ሊጠቃቀሙ የሚችሏቸውን ጉዳዮች በግልጽ ለመረዳት እንደሚጠቅማቸው አብራርተዋል። ይሁን እንጂ የምጣኔ ሀብት ባለሙያው ከነበረው ያልተገባ ምልልስ አንጻር ጊዜ እንደሚያስፈልግም አልሸሸጉም።
ይህ ስምምነት በዓለም ፊት ህልው ሊሆን ተነጻጻሪ ጥቅሞቻችንና እኛ የምንሰጣቸው እነሱ የሚሰጡን፣ እነሱ የሚቀበሉን እኛ የምንቀበላቸውን ለይተን መናገር ይቻላል። ከዚህ በውል ከሚታወቅ ስምምነት በኋላ እንደሚታወቀው ረሲፕ ጣይብ ኤርዶጋን የ Turkish ኡ ፕሬዚደንት መጀመሪያ በመግባቢያ ስምምነት በክፉ ላለመተያየት ለመቀራረብ ምንድነው I think cessation of hostility እንደሚባለው አይነት ነው ሰውየው ለማስታረቅ የሞከሩት። እናም I think ከተወሰነ ወራት በኋላ ደግሞ በፊርማ በውል የሚደገፍ ስምምነት ሊደረግ እንደሚችል ነው በወቅቱ የተገለጸው። እና አሁን ለንግድና ኢንቨስትመንትን ጉዳይ በቀጥታ ዘው ብለን የምንገባበት ሳይሆን ከነበረው መቆራቆስ አንጻር ቁስሎቹ ጠግገው ወደ conventional economic system፣ በውል ወደሚታወቅ የኢኮኖሚ ስርዓት፣ strategic ግንኙነት እና ዝምድና ውስጥ ለመግባት የሚቻለው ኮንክሪት የሆነ ውል ሲካሄድ እንደሆነ ነው የሚታየኝ። በተረፈ መቀራረብ ወደዚህ ላቅ ያለ ደረጃ እንዲጓዝ ደግሞ የሁላችንም ድጋፍ ያስፈልጋል ባይ ነኝ።
ስምምነቱ ለሁለቱ ሀገራት ከሚሰጠው ምጣኔ ሀብታዊ ጠቀሜታ በዘለለ ለቀጣናው የሚሰጠው ጠቀሜታ ይኖረው ይሆን ወይ በሚል ከአሻም በኩል ለተነሳላቸው ጥያቄም ሸዋፈራው ይህንን መረዳት የምንችለው ስምምነቱ ከጸና በኋላ የሚታዩ ሁነቶችን በመመልከት ነው ብለዋል።
ኢኮኖሚ ትብብር ለማድረግ፣ የንግድ ልውውጥ ለማሳለጥ መሪዎቹ ተስማምተዋል ለተባለው አዎ በጎ ፍላጎታቸውን expression of consent ነው የምለው። ይሄ ለመስማማት መስማማትን ገለጹ ነው የሚያሰኘው። ያ ደግሞ በግል ተገናኝተው መሪዎቹ መነጋገራቸው ለወሳኙ ግንኙነት መርህ ላይ ለተመሰረተው ግንኙነት መሰረት ድንጋይ የሚጥል እንደሆነ አይን ገላጭ መሆኑን ነው ቅድም እንደጠቀስኩት ማየው። እና በጎ ፍላጎት መገለጹ አንድ ጥሩ እርምጃ ነው። ከዚህ መቅደም ያለበት በሶማሊያም በኢትዮጵያም ልሂቃን መካከል ወይም ደግሞ በየፊናቸው በየሀገራቸው ልሂቁ፣ ሚዲያው፣ ጸሐፊው፣ ዲፕሎማቱ፣ ፖለቲከኛው ወዘተ ውይይት ሊደረግበት ይገባል። እነኚህ ሁለቱ ሀገራት እንዴት ሊተባበሩ ይችላሉ? የጋራ ጥቅሞቻቸው ምን ላይ ያተኩራል የሚለውን በየፊናቸው መጀመሪያ digest ቢያደርጉት በየሀገራቸው፣ ከዛን በኋላ area ዎቹን መለየት እንችላለን። በየትኛው እንተባበራለን፣ በየትኛው አንተባበርም። ሁለቱም ሀገራት እንደ ሉዓላዊ ሀገር act የሚያደርጉ ናቸው። በእርግጥም ሉዓላዊ ሀገር ናቸው እና ያን ጊዜ አጀንዳዎቹ ተዘርዝረው ውይይቱ ቢካሄድ ነው። ከዛም በተስማማንባቸው ላይ ልንተባበር፣ ባልተስማማንባቸው ላይ ደግሞ ልናቆያቸው፣ ግን በክፉ ላለመገናኘት፣ ላለመነጋገር ቅድም ያልኩት cessation of hostility ውይይቱ የመካሄዱ ጠቃሚ ነው የሚመስለኝ።
ፋሲል ቀጠናውን በተመለከተ ለተነሳላቸው ጥያቄ ይህ የሶማሊያና የኢትዮጵያ ስምምነት ቀጠናው ላይ ያለውን ጫና ሊቀርፍ ይችላል ሲሉ ተከታዩን ማብራሪያ ሰጥተዋል።
ለቀጠናው በተለይ የኢትዮጵያ ሌሎችን አፍሪካዎች የማሰባሰብ እድል ያገኘችው የአንደኛውን ዓለም ጦርነት አድዋ ላይ በማሸነፏና የሁለተኛ ዓለም ጦርነት እንዲሁ ተመልሰን ስንቋቋም ከዛም በላይ ሶስት ዓለም ጦርነት መቀሌ ላይ ፈንድቶ ወደ ዩክሬን ሁሉ ሄዶ ያለው ችግር መሰረቱ እዚህ እኛ ውስጥ መሆኑን ስለሚያሳይ ይህ ጤናማ የሆነ ግንኙነት ለአንዴና ለመጨረሻ አሁን በዓለም ላይ ያለው ሁሉ ጦርነት ማስቀረት የሚቻለው በውይይትና በሳይንሳዊ ፖለቲካዊ ሳይንስ አካሄድ መሆኑን በማሳየት በተለይ አሁን ምስራቅ አፍሪካ ላይ ያንዣበበውን ጫና ውጣ ውረድ መስመሩ መንገዱ ውይይትና ሳይንሳዊ አካሄድ ነው የሚለውን አስተሳሰብ እንደገና ወልዶ ይዞ ይመጣል የሚል አስተያየት ነው ያለኝ። ይሄ ደግሞ ለመላው አፍሪካ ቀጥሎም ለመላው ሞቃት ምድር ውስጥ ለሚኖሩ ሰዎች እንዲሁም ለጠባብ ቀዝቃዛው በተለይ በምስራቅ አውሮፓ ያለው አሁን የዩክሬን ወደ ጋዛ እንደዚህ የወረዱ ጦርነቶች መሰረታቸው ፖለቲካዊ ክፍተት መሆኑን እርግጥ ስለሆነ ይሄ የተጀመረው ነገር እነሱን ሁሉ ሊያስተካክላቸው እንደሚችል።
ይገመታል ማለት ነው።
የምጣኔ ሀብት ባለሙያው ሸዋፈራው ሽታሁን ዓለም አንድ እየሆነች በመሆኑ ምክንያት ትብብር ፈቃደኝነት ብቻ ሳይሆን ግዴታ ነውም ሲሉ ማብራሪያቸውን ቋጭተዋል።
አንድ ሀገር እንደ ደሴት የሚኖርበት አይደለም። መተባበር የግድ ነው፣ አማራጭ አይደለም፣ ግዴታ ነው። እና እንግዲህ ከኮንክሪት ስምምነታቸው በኋላ ነው ልንተባበር የምንችላቸውን ቦታዎች ልንለይ የምንችለው። ለጊዜው ማለት የሚቻለው ይህን ነው።
በኢትዮጵያ የሶማሊያ አምባሳደር ኢትዮጵያ ከሞቃዲሾ ፈቃድ ውጪ ከሶማሌላንድ ራስ ገዝ ጋር ግንኙነት ላታደርግ እንደተስማማች በማህበራዊ ትስስር ገጻቸው ፍንጭ መስጠታቸውን አሻም ተመልክታለች።
ኢትዮጵያ በቀጠናው የሚኖራትን ተጽዕኖ ለማሳደግ ከሶማሊያ ጋር እንደደረሰችው ስምምነት ከሌሎች የቀጠናው ሀገራት ጋር ስምምነት በማድረግ ዲፕሎማሲያዊ ስራዎችን መስራት እንደሚገባት ተጠቆመ። ኢትዮጵያ አልሸባብን በመዋጋት ከነበራት ሚና አንጻር በሶማሊያ ሕዝብ ዘንድ ያላትን ተቀባይነት በመጠቀም ከሌሎች ጎረቤት ሀገራት ጋር በመሆን ግብጽ አልሸባብን የማጠናከር ስራ ልትሰራ ትችላለች የሚለውን ስጋት ማስወገድ እንደሚቻልም ተገልጿል። ተጨማሪ ያለን። እንደ አውሮፓውያን አቆጣጠር በ2024 አዲስ ዓመት የመጀመሪያ ቀን ኢትዮጵያ ከሶማሊላንድ ጋር የባህር በር ተጠቃሚነቷን የሚያረጋግጥና ምንም እንኳን በኢትዮጵያ በኩል በይፋ ባይገለጽም ለሶማሊላንድ የሀገርነት እውቅናን የሚያስገኝ ስምምነት በኢትዮጵያ ጠቅላይ ሚኒስትር አብይ አህመድና በቀድሞ የሶማሊላንድ ፕሬዚዳንት ሙሴ ቢሂ አብዲ መካከል ነበር የተፈረመው። የስምምነቱን መፈረም ተከትሎ በቀዳሚነት ተቃውሞዋን የገለጸችው ሶማሊያ ስትሆን ለዚህም ደግሞ ምክንያቷ የነበረው ሉዓላዊነት ተጥሷል የሚል ነበር። የሶማሊያን ፕሬዚዳንት ጨምሮ የሀገሪቱ የስራ ኃላፊዎች እንዲሁም የተለያዩ ክልላዊና ዓለም አቀፋዊ ተቋማት የሶማሊያ ሉዓላዊነት እንዲከበር ጠይቀዋል። ከዚህ በተጨማሪም የተለያዩ ሀገራት ተመሳሳይ ሀሳብን አንስተዋል። ግብፅን የመሳሰሉ ሀገራት ደግሞ ወታደራዊ ስምምነትን እስከ መፈራረም ደርሰዋል። ወደ ጎረቤት ሀገር ኤርትራን በማምራት ከግብጽ ጋር በመሆን የሶስትዮሽ ስምምነትን ተፈራርመዋል። አልሸባብን በመዋጋት ተልዕኮ ላይ የሚገኘው የአፍሪካ ህብረት ሰላም ማስከበር ተልዕኮ አካል የሆኑትን የኢትዮጵያ ኃይሎችንም በቀጣዩ ተልዕኮ አካል እንዳይሆኑ የሚልና ግብጽም ተተኪ ኃይልን ለማቅረብ ስምምነት ማድረጋቸውም ይታወሳል። በተጨማሪም የኢትዮጵያ ዲፕሎማቶች ሀገሯን ለቀው እንዲወጡ ማድረጓም የሚታወስ ነው። በእነዚህ ሁሉ ያለመግባባት ጊዜያትና አለመግባባታቸውን በግልጽ ከሚያሳዩ እንቅስቃሴዎች መካከል የተርኬ ለማስታረቅ እያደረገች የነበረቻቸው ሙከራዎች ይነሳሉ። በውጭ ጉዳይ ሚኒስትሯ ሀካን ፊዳን አማካኝነት ያልተሳኩ ሁለት ሙከራዎችን አድርጋለች። በመጨረሻም በሶስተኛው ዙር በፕሬዚዳንት ረሲፕ ጣይብ ኤርዶዋን አማካኝነት የአንካራን ስምምነት ተፈራርመዋል። ከስምምነታቸው በኋላና በሀገራቱ መካከል የነበረውን አለመግባባት ለመፍታት ከተስማሙ በኋላ የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ አዲስ አበባ ይፋዊ ጉብኝት አድርገዋል። በዋቻሞ ዩኒቨርሲቲ የውጭ ፖሊሲና ዲፕሎማሲ መምህርና ተመራማሪ የሆኑት አበራ ሄጲሶ የፕሬዝዳንቱ ጉብኝት ከአንካራው ስምምነት በኋላ ዝርዝርና technical ጉዳዮች ላይ ለመወያየት ያለመ እንደሚሆን ተናግረዋል።
ያው መምጣታቸው already ማንሳት ይቻላል። በቅርብ ሳምንታት በፊት እንግዲህ ከአንካራ ስምምነት ከቱርክ አሸማጋይነት ጋር ሶማሊያና ኢትዮጵያ እንግዲህ ተፈራርመዋል። የሰላም የመነጋገር የሰላም የአንካራ ስምምነት የምንለውን ተፈራርመዋል እና እንግዲህ የዚህ technical ጉዳዮች በሂደት የሚታዩ technical ጉዳዮች ስለነበሩ እነዚህ ላይ ለመወያየትና በፊት የተወሰነ ጊዜ ሻክሮ የነበረውን ከሶማሌላንድ ጋር ተያይዞ በነበረን የመግባቢያ ሰነድ ስምምነት ጋር ተያይዞ የነበረውን ሻካራ ግንኙነቱን ለማደስ ይመስለኛል አሁን የሶማሊያ ፕሬዚደንት ወደ ኢትዮጵያ የመጡት።
የአንካራው ስምምነት ግብጽ በቀጠናው ለማድረግ የምታስባቸው እንቅስቃሴዎች ሊገታ የሚችል መሆኑንና ሆኖም ግን ከግብጽ ፍላጎት አንጻር ሌሎች አማራጮችን ልትመለከት እንደምትችል ለአሻም ነግረዋታል። ከነዚህ አማራጮች ውስጥ ኤርትራና ሱዳንን ካለን ግንኙነት አንጻር ልትጠቀም እንደምትችል ባለሙያው ስጋታቸውን ገልጸዋል።
በእርግጥ እንግዲህ በምስራቅ አፍሪካና በቀንድ አፍሪካ አካባቢ ላይ ግብጽ ምንም አባል ባትሆንም በቅርብ ክትትል የቀጠናውን ሁለንተናዊ ሁኔታውን እያጠነች የምትሄድ ሀገር ነች እና በዚህ ላይ already አሁን ግብጽ ህዝባዊ መሰረት በምስራቅ አፍሪካ በኩል ህዝባዊ መሰረት አግኝተው ቀጠናውን የመረበሽና የማወክ ምናልባት መካከለኛ ምስራቅ ያሉ ሀገራት ጋር የተለየ ግንኙነትና የተለየውን ተግባቦት በመፈጸም ዲፕሎማሲያዊ ጥረቷን ከፍ አድርጋ የምታገኝ ከሆነ እድሏን እንጂ በዚህ በቀጠናው በኩል የምትሰዳቸው እጆች እምብዛም ተስፋ እያስቆረጣት የሚመጣ አይነት አዝማሚያ ነው። ይህ ሶማሊያ አንካራ ጋር የተደረገው የአንካራ ስምምነት ብለን የምንጠራው ሶማሊያና ኢትዮጵያ የተፈራረሙበት፣ ነገር ግን በአንድም በሌላ እንግዲህ መገንዘብ የምንችለው ኤርትራ አለ፣ በቀጠናው አንድ አባል ነው። እነ ሱዳን አሉ። በአሁን ጊዜ ከኢትዮጵያ ጋርም ይሁን ከቀጠናው ጋር ከቁርኝታቸው ከጊዜ ወደ ጊዜ ዝቅ እያለ የመጣው ሱዳንን እስካሰብን እንግዲህ ያላት የውስጥ ግጭት ከቀጠናው ጋር የሚያሳድረው ተጽዕኖ ያነሰ ነው ብሎ ማሰብም ያው አይቻልም።
አክለውም ከነዚህ ከሚነሱት ስጋቶች ለመውጣት ኢትዮጵያ በምታደርጋቸው ዲፕሎማሲያዊ እንቅስቃሴዎች ላይ ውጤታማ የሆኑ ጥረቶችን በማድረግ ከሶማሊያ ጋር ከደረሰችው ስምምነት በተመሳሳይ ከሌሎች የቀጠናው ሀገራት ጋር ስምምነት በማድረግ በቀጠናው ያላትን ተጽዕኖ ማሳደግ እንደሚገባት ገልጸዋል።
ይህንን እንግዲህ በደንብ ማጤን ከቻልን አሁን ግብጽ ፊቷን ማዞር የምትችለው ምናልባት ኤርትራና ሱዳን ጋር ነው already። ከዛ ያለፈ ግን ጅቡቲ ምናልባት ከኢትዮጵያ ጋር ያላት ከፍተኛ ቁርኝት ከባህር በር access ጋር ተያይዞ ከፍተኛ ቁርኝት ፈጥራና ጥቅምንም በሁለትዮሽ የጋራ ጥቅም ላይ መሰረት ባደረገ መልኩ ኢትዮጵያ በባህር በር በኩል በከፍተኛ ጥቅም ለጅቡቲ ስታስገኝ ኖራለች። ምናልባት ሶማሊያ ለወደፊት እነዚህን ነገሮች ብሔራዊ ጥቅሜን ትጎዳብኛለች ብላ ጅቡቲ የምታስብ ከሆነ ወይም የኢትዮጵያ ዲፕሎማሲያዊ ስልት ቀጠናዊ ሁኔታውን ባማከለ መልኩ፣ ቀጠናውን አንድ ለማድረግ ባማከለ መልኩ እና በጥበብ የማይካሄድ እንደሆነ ጅቡቲ የተወሰነ ቅሬታ ሊኖርባት ስለሚችል ኢትዮጵያ በቀጠናው ላይ anchor የመሆን ጉዳይን አጠናክሮ በመስራት የሱዳንንም ሰላም የኤርትራንም አለመግባባቶች ህዝባዊ መሰረት ላይኖር ስለሚችል በኢትዮጵያ በኩል ቀጠናዊ አንድነትና የውስጥ ሰላምን የማስጠበቅ ሚናዋ ኢትዮጵያ ከፍ አድርጋ መጫወት ከቻለች፣ ዲፕሎማሲያዊ ጥረቷን ከቀጠለች ቀጠናው ላይ ከፍተኛ opportunity አላት anchor ሆና የመቀጠል።
ሌላው በስጋትነት የሚነሳው ጉዳይ የአልሸባብ እንቅስቃሴ ሲሆን ሁለቱ ሀገራት የገቡበትን አለመግባባት ተከትሎ ቡድኑ በከፍተኛ ሁኔታ በመደራጀት ላይ እንደሚገኝና ከፍተኛ የሰው ኃይል ያገኝ እንደነበር እንዲሁም ጥሩ እድል ይዞለት እንደመጣ ባለሙያዎቹ በስጋትነት ሲገልጹ ቆይተዋል። በጉዳዩ ላይ ሀሳባቸውን የሰጡት በዋቻሞ ዩኒቨርሲቲ የውጭ ፖሊሲና ዲፕሎማሲያዊ መምህርና ተመራማሪ የሆኑት አበራ ቢሶ ግብጽ አልሸባብን በመዋጋት ሂደት ያላት ሚና ምንም የሚባል መሆኑንና ኢትዮጵያ ከነበራት ሚና አንጻር በሶማሊያ ሕዝብ ዘንድ ያላትን ተቀባይነት በመጠቀም ከሌሎች ጎረቤት ሀገራት ጋር በመሆን ግብጽ አልሸባብን የማጠናከር ስራ ልትሰራ ትችላለች የሚለውን ስጋት ማስወገድ እንደሚቻል ገልጸዋል።
የአልሸባብ ሁኔታን ካነሰን ግብጽ ለሶማሊያ እንግዲህ በሚታይ በሚጨበጥ መልኩ ሶማሊያን አልሸባብን እንድትታገል ሲታግዝ እንዳልነበረች መገንዘብ ይቻላል። ስለዚህ አልሸባብን ለመመከት አንደኛ ምዕራባውያንና ቀጠናው ላይ ኢትዮጵያን ጨምሮ ሌሎች ቀጠና ሀገራትን ኬንያንም ጨምሮ እነዛን በመያዝ ነው አልሸባብን ለመከላከል ከፍተኛ ጥረት ሲደረግ የነበረው። ምናልባት አሁን አልሸባብን የማስታጠቅና የማጠናከር ስራ ትሰራለች የሚለው ስጋት እንዳለ ሆኖ ማለት ነው። So ይህንን ለመከላከል እንግዲህ አሁንም ሶማሊያ ኢትዮጵያ ላይ ከፍተኛ እምነት እንዳላት ነው እኔ የሚሰማኝ። ከዚህ በፊትም ኢትዮጵያ መስዋዕትነት እንደከፈለች የሚታወቅ ነው። ህዝባዊ መሰረትንም እንደገነባች ሶማሊያ ህዝብ የኢትዮጵያን ህዝብ እንዲጠላ የሚያደርጉ ወይም ኢትዮጵያን እንደ ጠላት እንዲቆጥሩ የሚያደርጉ ማናቸውም ዜጋ ተኮር ዲፕሎማሲ የሚሆን ጥፋቶች አልተሰሩም በሶማሊያና ኢትዮጵያ እንደ ህዝብ ካየህ ማለት ነው። ስለዚህ ኢትዮጵያ በምትችለው ሁሉ ያገዘቻቸው እገዛዎች ዞሮ ዞሮ መንግስትም ወደ ህዝብ እንዲዞር የማድረግና ከግብጽ ጋር ሊያደርግ የነበረውን ወታደራዊም ይሁን የተለያዩ እርዳታዎችን፣ የተለያዩ ስምምነቶችን የህዝቡን ይሁንታ የማጣት ጉዳይም ጭምር ይመስለኛል ወደ አንካራ ስምምነት የሚያዞረው። የኢትዮጵያም ከሶማሊላንድ የተደረገው የስምምነት ክፍተት ወይም ስህተት እንዳለ ሆኖ ማለቴ ነው።
መሪዎቹ የጸጥታ ትብብር ማስቀጠልና ማጠናከር በሚቻልበት ጉዳይ ላይ ያተኮረ ውይይት ማድረጋቸውንና በቀጠናው ጽንፈኛ ታጣቂ ኃይሎች እየፈጠሩ ያሉትን አሳሳቢና እየጨመሩ ያሉ ስጋቶችን በመገምገም መሪዎቹ በቀጠናው ሰላምና መረጋጋትን ለማስፈን የሚደረገውን ትብብር ለማጠናከር ለጸጥታ ተቋሞቻቸው መመሪያ ለመስጠት መስማማታቸውን ሁለቱ ሀገራት በጋራ ያወጡትን መግለጫ አሻም መመልከት ችላለች። በዜጎች መካከል ያለውን የምጣኔ ሀብት ልዩነት የሚያጠቡ ፖሊሲዎች ተግባራዊ እንዲደረግ አንድ የኢኮኖሚክስ ባለሙያ ምክረ ሀሳባቸውን ለአሻም ተናገሩ። ከአሻም ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ የምጣኔ ሀብት መምህር የሆኑት ተኪ አለሙ በዜጎች መካከል የሚስተዋለው የሀብት ልዩነት ለማጥበብና ተመጣጣኝ እድገትና ልማት ለማስቀጠል እንዲያስችል የገቢ ልዩነቶችን ሊያጠቡ የሚችሉ ፖሊሲዎች ላይ ትኩረት ቢደረግ የሚል ምክረ ሀሳብ ለፖሊሲ አውጪዎች በአሻም በኩል አቅርበዋል። ኢየሩሳሌም አለሙ።
በአንጋፋው የአዲስ አበባ ዩኒቨርሲቲ በኢኮኖሚክስና ቢዝነስ ፋክልቲ በዘርፉ ላለፉት ረጅም ዓመታት የሰሩት ተኪ አለሙ ከአሻም ወረት ጋር ቆይታ ባደረጉበት በኢትዮጵያ በዜጎች መካከል የሚስተዋለው ሰፊ የምጣኔ ሀብት ልዩነት ባይፈቀድ ሲሉ ምክረ ሀሳባቸውን ገልጸዋል። ለዚሁ ሀሳብም መፍትሄ ያሉትን ሲያቀርቡ በድሃና በሀብታም መካከል የሚስተዋለውን ሰፊ ልዩነቶች የሚያጠቡ ፖሊሲዎች ተዘጋጅተው ቢተገበሩ ሲሉ ምክረ ሀሳባቸውን ሰንዝረዋል።
Income inequality የሚሉት የገቢ አለመመጣጠን በየሰዎቹ ላይ እንዲሰፋ ባይፈቀድ ጥሩ ነው። ምክንያቱም ያ ነገር አጥፊ ነው።
Already እየጠፋን ያለ ነው በዛ ይመስለኛል። Income inequality የሚባለው ነገር ማጥበብ ተገቢ ይመስለኛል። ፖሊሲዎቻችን ሁሉ ወደዛ ቢሄዱ።
የምጣኔ ሀብት ባለሙያው ለፖሊሲ አውጪዎችና ለመንግስት እንደ ግብዓት ሊያገለግሉ የሚችሉ ሂደቶችን በዝርዝር ለአሻም የነገሯት ሲሆን፣ እንደ ጥራት ያለው ትምህርት፣ ጤና ኬላ፣ መንገድና የመሳሰሉት የልማት ስራዎችን በሀገሪቷ በማስፋፋት በድህነት ወለል የሚገኙና አናሳ የምጣኔ ሀብት ገቢ ያላቸውን ዜጎችን ታሳቢ አድርጎ መስራት አስፈላጊ ነው ሲሉ ሙያዊ ሀሳባቸውንም አቅርበዋል።
ድሃው ተኮር የሆኑ ፖሊሲዎች ላይ ሀብታሙን ይርሳው አይደለም፣ ሀብታሙን ይልቀቀው፣ የፈለገውን ያድርግ። አቅም አለው እኮ፣ ድጋፍ ፈላጊ መሆን የለበትም ሀብታሙ። ምኑ ነው የሚደግፈው? ስራውን ይስራ ብቻ በስነ ስርዓት፣ ቢሮክራሲው በስነ ስርዓት ይስራ። ሀብታሙ የሚችለውን ይስራ፣ አለመከልከል ነው። ካልከለከሉት በቂ ነው ለሀብታሙ። ድሃውን ግን ማገዝ positive ነው፣ የመንግስትም ስራ ነው ብዬ አምናለሁ።
የኢኮኖሚክስ መምህሩ በሀገሪቷ የሚስተዋለው ሰፊ የምጣኔ ሀብት ገቢን ለማስተካከል ከእነዚህ ዘርፎች በተጨማሪ ቢተኮሩባቸው ያሏቸውንም ይገልጻሉ።
እነኚህን ሴክተሮች focus አድርግባቸው ነው። ከውጭ ይምጣ ሰው ይምጣ፣ ቢሮክራሲውን አስተካክልና መጥቶ የሚሰራ ከሆነ ይስራ። አሁን እንትና መጣ አይደለ? ቴሌኮም፣ የቴሌኮም ጓደኛ ምን ለውጥ አመጣ? ይምጡ።
ኢትዮ ቴሌኮም ግን እንዲበረታ አላረገው።
ቀድሞ ነው የበረታው። ስለለቀቁት ቀድሞ ነው የበረታው። ከዛ በፊት ነው የበረታው። ኢትዮ ቴሌኮም እኮ ኔትወርኩን ያስፋፋው መቼ ነው? ኢትዮጵያ ውስጥ እኛ እኮ እንደዚህ ነበር የምንደውለው በኃይለ ሥላሴ ጊዜ፣ በደርግ ጊዜም ራሱ ይሄ analog ሲገባ።
ከዚሁ ሀሳብ ጋር በተያያዘ ከሰሞኑ የመንግስት ኮሚኒኬሽን ይፋ ባደረገው መግለጫ መንግስት ልማትን ለማፋጠን የሚወሰዱ እርምጃዎች በማህበረሰቡ ላይ ጫና ሊያሳድሩ እንደሚችሉ ይገነዘባል ሲል ማስታወቁ ይታወሳል። መንግስት የአፈጻጸም ሂደቱም ጥንቃቄ እንደሚያስፈልገው ገልጾ ለዚህም አቅዶና አልሞ የህብረተሰቡን ዘላቂ ጥቅም መሰረት አድርጎ በመስራት ሸክሙን በመጋራት ጊዜ ችግሮችን በመፍታት ኃላፊነቱን ወስዶ እንደሚሰራ መግለጫውን በሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ በኩል ማስገንዘቡ ይታወቃል። ይህ በእንዲህ እንዳለ ሚኒስትሩ በመግለጫው የገጠሩ ማህበረሰብ የአኗኗር ሁኔታና የመሰረተ ልማት አቅርቦትን ታሳቢ ያደረገ ስራም መንግስት መጀመሩን ይፋ አድርጓል። ህዝቡንም ተጠቃሚ በማድረግ የአኗኗር ዘይቤውን እየለወጡት መሆኑን በቅርቡ በሚኒስተሮች ደረጃ በሁሉም ክልሎች ተደረገ በተባለው ድጋፋዊ ሱፐርቪዥን ማረጋገጡን የአገልግሎቱ ሚኒስትር ለገሰ ቱሉ መግለጻቸውን አሻም መዘገቡ አይዘነጋም።
ታስረው ከነበሩት 13 ዳኞች ውስጥ አራቱ መፈታታቸውን የአማራ ክልል ዳኞች ማህበር ላሻም ተናገረ። ከዚህ ቀደም የአማራ ክልል ዳኞች ማህበር 13 የሚሆኑ ዳኞች መታሰራቸውን የገለጸ ሲሆን አሁን ላይ አራቱ መፈታታቸውን ላሻም አረጋግጦ 9 የሚሆኑት ዳኞች አሁንም እንዳልተፈቱ ገልጿል። ቴዎድሮስ ፍቅሩ።
የአማራ ክልል ዳኞች ማህበር ከዚህ ቀደም በወርሃ መስከረም ከስራቸው ጋር በተያያዘ በአማራ ክልል የሚሰሩ 13 ዳኞች እንደታሰሩ መግለጹ አይዘነጋም። አሁን ላይ ታስረው ከነበሩት 13 ዳኞች መካከል አራቱ መፈታታቸውን የአማራ ክልል ዳኞች ማህበር ተወካይ ብርሃኑ አሳሳ ለአሻም ነግረዋታል።
ዳኞች እስር አልፎ አልፎ ቢሆን አልቆመም። እስሮቹ የቀጠሉ ናቸው። ያው ብዛት መታሰሩ ነው የቀረው። የታሰሩ ዳኞችም ከአንድ ዳኛ ውጭ እንግዲህ ከመጀመሪያ 13 ዳኞች ታስረው ነበር። መጀመሪያ ላይ ከ10 ቀን እስር በኋላ ባህር ዳር አራት ዳኞች ከመፈታታቸው ውጭ፣ በቅርብ ደግሞ የደሴ ከተማ አንድ ዳኛ ከመፈታታቸው ውጭ ሌሎቹ አሁንም ወደ 9 ዳኛ እስር ላይ ነው የሚገኘው።
እንደ ዳኞች ማህበሩ ተወካይ ገለጻ ቀሪ 9 ዳኞችን ለማስፈታት ከሚመለከታቸው የክልሉ ጠቅላይ ፍርድ ቤት፣ የፍትህ ቢሮ፣ ሌሎች አካላት ጋር እየተወያዩ ቢሆንም እስካሁን መፍትሄ እንዳላገኙና ለታሰሩበት ምክንያት እንዳልተሰጣቸው ገልጸው ነገር ግን የክልሉ አመራሮች ይህ እውቅና እንዳላቸውም የማህበሩ ተወካይ ከአሻም ጋር በነበራቸው ቆይታ ገልጸዋል።
ጠቅላይ ፍርድ ቤቱ እኛ ጋር ያው በሀሳብም ያሉት መረጃዎችን share እየተደራረግን እነሱ ብዙውን ጥረት እየሄዱበት ያለ ሂደት ነው ያለው እና ምንም እንትን የለውም። እነሱ ጠቅላይ ፍርድ ቤቱ ጋር ባለው አቅም ሁሉ እየሞከሩ ነው ያለው ጠቅላይ ፍርድ ቤቱ። እኛም በጥያቄዎችን ለጠቅላይ ፍርድ ቤቱ እያቀረብን ነው የምንገኘው። ለሌሎች የመንግስት አካላት ያው ጥያቄው ቀርቧል። ለክልሉ ርዕሰ መስተዳድርም ለአፈ ጉባኤም ያሉ አካላት ጥያቄው ቀርቧል። መረጃውም አላቸው። የዳኞች እስርን በተመለከተ መረጃው አላቸው። ነገር ግን መፍትሄ መጣ ነገር ግን የለም። ከስራቸው ከስራ ስራ አለ አይደለም የሚሰሩት ስራቸው ጋር በተገናኘ በተለያየ ጊዜ ከሚፈጽሟቸው ዋስትና መልቀቅ፣ እግድ መስጠት፣ አመራር በፍርድ አላስፈጽምም ያለን አመራር አስገድዶ በማስመጣት እንዲህ እንዲህ ባሉ ጉዳዮች ነው ዳኞች የሚታሰሩት። ይሄ ደግሞ ከስራቸው ጋር የተገናኘ ነው ብለን ነው የምናምነው።
በቀጣይነት ማህበሩ እነዚህ ዳኞች ካልተፈቱ የዳኞች ማህበር ይህ ነው የሚባል አቅጣጫ ባያስቀምጥም ጥያቄዎቻቸውን ግን አጠናክረው እንደሚቀጥሉበት ተናግረዋል።
በቀጣይነት እንግዲህ እንደ ማህበር ምን አይነት ወደ ምን ልንሄድ እንችላለን የሚለው ላይ ምንም ያስቀመጥነው አቅጣጫ የለንም። ነገር ግን ያው በጠቅላይ ፍርድ ቤቱ በኩል እኛም ባለን መዋቅር በምናደርጋቸው ጥረቶች መፍትሄ ይመጣል ብለን እናስባለን። እንደ ጠቅላይ ፍርድ ቤት የህግ ማሻሻያዎች ይሰሩ ብለው እየሰሩ ነው ያሉት። በአንዱ ጥያቄያችን የነበረው የዳኞች ያለመከሰስ መብት በህግ ጥበቃ ተሰጥቶ ይባል የሚል ጥያቄ ነው እዚህ በፊት የነበረን። እሱ ጥያቄ እንግዲህ በጠቅላይ አመራር በኩል ያለው በጎ አመለካከት እሱ ጥናት ተጠንቶ የህግ ማሻሻያ ሁሉ በጠቅላይ ምክር ቤት ይቀርባል ብለን ተስፋ እናደርጋለን። እሱ አንድ በጎ እርምጃ ነው ብለን እንወስዳለን።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከሰሞኑ ባወጣው መግለጫ በዳኞች ላይ እስራት፣ ዛቻና ያልተገባ ተጽዕኖ እንደሚፈጸም መግለጹ ይታወቃል። አሻም ጉዳዩ ይመለከታቸዋል ወዳለቻቸው የክልሉ ፍትህ ቢሮ የዳኞች ጉባኤ ምላሽ ለማግኘት ሙከራ ብታደርግም አልተሳካላትም። አሻም ምላሻቸውን ባገኘች አፍታ የምታስተናግድ ይሆናል።
የአማራ ክልል ባህልና ቱሪዝም ቢሮ ባለፉት 6 ወራት 2.6 ቢሊዮን ብር ገቢ ማግኘቱን አስታወቀ። ክልሉ ከፊታችን ጥር 10 እና 11 ለሚከበረው ጥምቀት በዓል አስመልክቶ የሚገቡ የሀገር ውስጥና የውጭ ቱሪስቶችን ለመቀበል ቅድመ ዝግጅቶችን ማጠናቀቁን አስታውቋል። ፍራውል ኃይሉ።
ዮሐንስን ዮሐንስን።
የጥምቀት በዓል በወረሃ ጥር በኦርቶዶክስ እምነት ተከታዮች ዘንድ በአደባባይ በድምቀት የሚከበር ሃይማኖታዊ በዓል ነው። ይህ ከዋዜማው ጥር 10 ቀን ጀምሮ ጥር 11 እና የቃና ዘገሊላ ደግሞ ጥር 12 ቀን በድምቀት ይከበራል። የጥምቀት በዓል በተለያዩ የሀገሪቱ ክፍሎች የሚከበር ሲሆን በተለይ ደግሞ በአማራ ክልል በጎንደር ከተማ በድምቀት ተከብሮ ይውላል። አሻም ይህንን መጪውን የጥምቀት በዓል አስመልክታ የከተማዋ እንቅስቃሴና ዝግጅት ምን ይመስላል ስትል የጎንደር ከተማ ነዋሪዎችና የክልሉ የቱሪዝም ቢሮን አነጋግራለች። ይህ በደማቅ ሁኔታ የሚከበር የጥምቀት በዓልን ለማሳለፍ ጎንደር ከተማ በዝግጅት ላይ እንደምትገኝም ነዋሪዎቿ ለአሻም ነግረዋታል።
ዝግጅት በጣም ቆንጆ ዝግጅት ነው ያለ፣ እየተዘጋጀ ነው ያለ ገና በጣም ምርጥ ሆኖ ያለ ጎንደር። አሁን ቤቶችም እያለቁ ናቸው፣ አስፋልትም እያለቀ ነው። ትናንትና ፒያሳ አምሽተን ነበር። በጣም ምርጥ ነው ያለው፣ ማራኪ ሆኗል ጎንደር አሁን።
የተለያዩ ኮሪደር የተባሉ የልማት ስራዎች እየተከናወኑ ነው። ትናንትናም በከተማው እንዲሁ አንድ ትልቅ ፕሮግራም ነበር። የፋሲል ከነማ ደጋፊዎች ወይም የፋሲል እግር ኳስ ክለብ ቡድን ለማጠናከር የተደረገ ሩጫ ነበር። ዋናነት የታቦት ማረፊያዎች ወደሆኑ ቦታዎች እና መስቀል አደባባይ ምናምን የሚባሉት በበዓሉ ለማድረስ ያው አንዳንድ ስራዎች እየተሰሩ ነው። የአስፋልት ማንጠፍ ምናምን።
ነዋሪዎቹ አሁን ላይ በጎንደር ከተማ አንጻራዊ ሰላም የሚታይባት በመሆኑ በየትኛውም የሀገሪቱ ክፍል የሚገኙ የሀገሪቱ ዜጎች ወደ ከተማዋ በመምጣት በዓሉን በደመቀ ሁኔታ ማክበር የሚችሉበት ሁኔታ መኖሩንም ጠቁመዋል።
አንጻራዊ በሆነ አገላለጽ አሁን ጥሩ ነው። ከክረምቱ ላይ ከነበረው እንዲሁም መስከረም እና ጥቅምት ከነበረው ከፍተኛ የሆነ የእገታ የተኩስ ድምፅ ምናምን በአንጻሩ ደህና ነው። አሁን በጣም rare እየሆነ ነው እና አንጻራዊ በሆነ በንጽጽር ደህና ነው፣ የተሻለ ነው።
ይሄ ሌባው ምናምኑ ይሄ ዳር ዳር ያለ ይገባሉ ይተኩሳሉ እንጂ ደህና ነው ያለ። አሁን እየተረጋጋ ነው ያለ። አሁን ሁሉም ወደ ህይወት አለሙ ሊገባ ፈልጓል። መንግስት ሰራተኛው ምኑም እንጃ ቀር ሳያደርግ አልቀረም። ጥሩ ነው ያለ። አሁን እንጂ እንደዚያ ነው የሚመስል። እንግዲህ ሰውም በየብቻው ሁለትም ሻይ ቡና ሲያወጋ በቃ ስለ ሰላም ነው የሚያወራ።
አሻም ያነጋገረቻቸው የአማራ ክልል ባህልና ቱሪዝም ምክትል ቢሮ ኃላፊ አየለ አናጤው በተለያዩ የክልሉ ክፍሎች በድምቀት የሚከበረው የጥምቀት በዓል በክልሉ የቱሪስት መዳረሻ ለማድረግ እየተሰራ መሆኑን አንስተው በተለይ ከጎንደር በመቀጠል በባህር ዳር የጣና ሐይቅ ላይ የሚገኙ ገዳሞች ላይ ትኩረት ተደርጎ እየተሰራ መሆኑንም ተናግረዋል።
ዘንድሮ ጥምቀት በጎንደር የሚታወቅ ነው፣ በድምቀት ይከበራል። እንደገና በሸዋ ራምቡቲ ይከበራል በድምቀት። ባህር ዳርም ልዩ የሆነ ደግሞ በዓል አከባበር አለው። እዚህ ጣና ሐይቅ ላይ የደብረ ማርያም ገዳም በጀልባ ወጥቶ በጀልባ ስርዓቱ ይካሄድበታል። እነዚህ unique የምንላቸው ቢሆኑም ነው እንጂ ሙሉ ክልሉ ላይ ጥምቀት በድምቀት የሚከበር በዓል ነው። በተለይ በእነዚህ አካባቢዎች ደግሞ በተለየ ሁኔታ የቱሪስት መዳረሻ ለማድረግም ጭምር እየሰራን ነው።
ኃላፊው አክለውም በተለይ በጎንደር ከተማ እየተሰራ ያለው የቤተ መንግስት እድሳት፣ የኮሪደር ልማትና የከተማ ማስዋብ ስራዎች ወደ መጠናቀቁ መድረሱን አንስተው አሁን ላይ የጥምቀት በዓልን ለማክበር ቅድመ ዝግጅቶችን በማጠናቀቅ ከሀገር ውስጥም ይሁን ከውጭ ሀገራት የሚመጡ እንግዶችን ለመቀበል ዝግጅት መጠናቀቁንም ገልጸዋል።
በተለይ የጎንደሩ ዘንድሮ ፋሲል አብያተ መንግስታት ጥገና ጋር ተያይዞ ኮሪደር ልማቱም እየተጠናቀቀ ስለሆነ እና ደግሞ እኛ ደግሞ ቀደም ብለን ከጥምቀት ለ3 ቀን የሚቆይ ክልል አቀፍ የባህልና ኪነ ጥበብ ፌስቲቫል ዝግጅትም ስላዘጋጀን ጎንደር በቃ ከትናንት እና ዛሬ ጀምሮ በከፍተኛ ቅድመ ዝግጅት ክብረ በዓሉን ለማክበር ሙሉ ዝግጅት አድርጓል። ቱሪስቶቹም የሀገር ውስጥም የውጭም እንግዶችም ወደ ከተማ እየገቡ ነው የሚገኙት። ስለዚህ ዘንድሮን በጣም በከፍተኛ ድምቀት በማክበር የሀገር ውስጥና የቱሪዝም ዘርፉን ይበልጥ ለማጠናከር የሰፊ ቅድመ ዝግጅት አድርገን እየጠበቅን ነው የምንገኘው እንግዶች።
ከሰላም ጋር ተያይዞ ህዝቡ የሰላሙ ባለቤት በመሆኑ ባለፉት በዓላት ያሳየውን ተግባር አሁንም በጥምቀት በዓል እንደሚያሳይ ተስፋቸውን ለአሻም ያጋሯት ኃላፊው በክልሉ የሚገኙ የጸጥታ አካላት ቅድመ ዝግጅቶችን ማጠናቀቃቸውን አንስተው በቱሪዝም ፍሰቱ ጋር ተያይዞ በዘንድሮው የጥምቀት በዓል ቁጥሩ ከፍ ያለ ቱሪስት ይገኛል ተብሎ እቅድ እንደተያዘም ለአሻም ተናግረዋል።
ጸጥታውን በተመለከተ ዋና ሰላሙ ባለቤት ህዝቡ ነው። ህዝቡ በገና በዓል የሚያሳየው በጣም ለሰላሙ ባለቤት ነው። ማህበረሰቡን በመንከባከብ ሰላማዊ ስሜት እንዲሰማው በማድረግ ሰፊ ስራ ሰርቷል። አሁንም በጎንደርም በሌሎች አካባቢዎች ጥምቀት በሚከበርበት ህዝቡ ባለቤትነት ሰላማዊ ድባብ እንዲኖር ያደርጋል ብለን እናስባለን። ከዚህ በፊትም ያሉ ልምዶችም እሱን ነው የሚያሳየው። እንደገና የጸጥታ አካላትም በዓላቱ በሚከበሩባቸው ቦታዎች ሁሉ በድምቀት ለማክበር በቂ ቅድመ ዝግጅት አድርገዋል። So ብዙ የሚገጥም ስጋት አይኖርም። በቱሪስት ፍሰት ረገድ እንግዲህ የሚታቀደው ያው በሩብ ዓመት በ6 ወር የሚታቀድ እቅድ ነው ያለው። አሁን ስለ ባለፈው 6 ወር ውጭም ሀገር ውስጥ ቱሪስት ያቀድነውን ያክል ቱሪስት ገብቷል። ባለው ሁኔታ ውስጥ ታሳቢ ተደርጎ ነው የሚታቀድ። የዘንድሮ ጥምቀት ላይም እጅግ ቁጥሩ ከፍተኛ የሆነ ቱሪስት ይገባል ተብሎ ይታሰባል። መጨረሻ ክብረ በዓሉ ከተከበረ በኋላ ነው እንግዲህ ምን ያህል ቱሪስት በሀገር ውስጥም በውጭም ገባ የሚለው የሚታወቀው። ባለው trend ግን ከታህሳስ አጋማሽ ጀምሮ በአማራ ክልል የውጭ ቱሪስት ፍሰት የሚጨምርበት ስለሆነ
ቢሮው ባለፉት 6 ወራት ከቱሪዝም ዘርፉ 2.6 ቢሊዮን ብር ማግኘቱን ገልጾ በቀጣይ 6 ወራት ደግሞ ከ2.6 ቢሊዮን ብር በላይ ለማግኘት ማቀዳቸውንም ለአሻም ተናግረዋል።
አሁን ለምሳሌ ባለፈው 6 ወር ወደ 2.6 ቢሊዮን ብር ገቢ ነው የተገኘው ከሀገር ውስጥም ከውጭም ቱሪስቱ። ይሄ በቀጣዩ 6 ወሩም በተመሳሳይ በዚሁ መጠን ካለፈው 6 በተሻለ፣ በተለይ ከጥር በኋላ ያለው ካለፈው 6 ወር በተሻለ ደግሞ የቱሪስት ገቢ ይገኛል ብለን እናስባለን። እንደሚታወቀው ከሊስትሮ እስከ ትልቅ ሆቴል ባለቤት የሚጠቀምበት ዘርፍ ስለሆነ አሁን ደግሞ ከታህሳስ 1 ጀምሮ በአዲሱ በጀት ዓመት ካለፈው 6 ወር ከተገኘው 2.6 ቢሊዮን ላይ ገቢ ጥምቀት በዓልን ጨምሮ በቀሪ ክብረ በዓላት ይገኛል ብለን እናስባለን።
እየተከታተላችሁን ስለሆነ እናመሰግናለን። ከዓለም አቀፍ የዜና ምንጮች ወዳገኘናቸው ዘገባዎች ተሻገርን። የቻድ ገዢው ፓርቲ ባሳለፍነው ወር በተካሄደው ምርጫ አብዛኛውን የፓርላማ መቀመጫ ማሸነፉ ተነገረ። የፕሬዝዳንት ማህማት እድሪስ ዴቢ ፓርቲ የአርበኞች ንቅናቄ በብሔራዊ ምክር ቤት ከሚገኙት 188 መቀመጫዎች 124ቱን ማግኘቱን የምርጫ ኮሚሽኑ ኃላፊ አህመድ ባርቲቼሬት አስታውቀዋል። ተቃዋሚ ፓርቲዎች በምርጫው ፍትሐዊነት ላይ ጥርጣሬ አሳይተዋል። ነገር ግን ምርጫውን ከ10 በላይ ፓርቲዎች ሳይካፈሉ የቀሩ ሲሆን የምርጫ ታዛቢዎች ታማኒነት ይጎድላቸዋል ብለዋል። ምርጫው በርካታ የጸጥታ ችግር ውስጥ በምትገኘው ቻድ ወሳኝ ጊዜ ላይ የተደረገ ነበር። በዚህ ሳምንትም የታጠቁ ሰዎች በፕሬዝዳንቱ ተቋም ላይ የሰነዘሩት ጥቃት መክሸፉን መንግስት አስታውቋል። የምዕራባውያን ሀገራት የውጭ ጉዳይ ሚኒስትሮችና የመካከለኛው ምስራቅ ከፍተኛ ዲፕሎማቶች በሶሪያ ላይ የተጣሉ ማዕቀቦች እንዲነሱ ተስማሙ። ሚኒስትሮቹ ለመልሶ ግንባታ የሚሆኑ እርዳታዎችንም እንደሚቀጥሉ ገልጸዋል። ናትናኤል በላይነህ።
የአውሮፓ የውጭ ጉዳይ ሚኒስትሮች በሶሪያ ላይ የተጣለውን ማዕቀብ ለማንሳት መስማማታቸው ይፋ ተደርጓል። የምዕራባውያን ሀገራት የውጭ ጉዳይ ሚኒስትሮችና የመካከለኛው ምስራቅ ከፍተኛ ዲፕሎማቶች ከፕሬዝዳንት በሽር አልአሳድ ውድቀት በኋላ ለመጀመሪያ ጊዜ በሳውዲ አረቢያ መሰብሰባቸው ዓለም አቀፍ መገናኛ ብዙኃን የፊት ገጻቸው በማድረግ እየዘገቡት ይገኛል። የውጭ ጉዳይ ሚኒስትሮች በብራስልስ ቤልጂየም 27 አባላት ባሉት ህብረት ጉዳዩን እንዴት ሊይዘው እንደሚችለው ይመረምራሉ ሲሉ የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ካጃ ካላስ ተናግረዋል።
Of course, it's the inclusivity of the government and really the process.
በመጀመሪያ የሶሪያ መንግስት አካታችነትና ከጋዛ ጋር ተያይዞ የሚመጣውን ሂደት ወሳኝነት አለው። በሶሪያ የተለያዩ ሀሳብ ያላቸው በርካታ ቡድኖች ይገኛሉ። ስለዚህ እነሱንም ያካተተ መንግስት መሆን አለበት። በሂደቱ የሴቶችንም ተሳትፎ ማየት እንፈልጋለን። ስለዚህ በእነዚህ ጉዳዮች ላይ ነው የምንወያየው።
It has to include all those groups. We also want to see no radicalization. We want to see inclusiveness of women also in the process.
የሚኒስትሮቹ ውይይት ከተጠናቀቀ በኋላ የሳውዲ አረቢያ የውጭ ጉዳይ ሚኒስትር በሶሪያ ላይ የተጣለውን ማዕቀብ እንዲነሳ ጥሪ አቅርበዋል።
The future of Syria is a Syrian internal matter.
የሶሪያ የወደፊት እጣ ፈንቷ የራሷ የሶሪያ የውስጥ ጉዳይ ነው። ሶሪያውያን ወደ ሀገራቸው እንዲመለሱ የሚረዳቸውን መንገድ ለመክፈት የሰብአዊና ኢኮኖሚያዊ እርዳታዎችን መስጠታችንን እንደምንቀጥል እናረጋግጣለን። የሶሪያ አዲሱ አስተዳደር አስፈላጊውን አገልግሎት ለሶሪያ ሕዝቦች እንዲሰጥ የተቻለንን እናደርጋለን። በሶሪያ ላይ የተጣሉት ማዕቀቦች እንዲነሱም እንጠይቃለን። ምክንያቱም እነዚህ ማዕቀቦች በመልሶ ግንባታና በእድገት ላይ የሶሪያ ሕዝቦችን ፍላጎት ይገድባል።
Because these sanctions hinder the ambitions of Syrian people in development and reconstruction.
ለአስርተ ዓመታት ተጥሎ የቆየው ማዕቀብ እንዲነሳ ደጋግመው የጠየቁት አዲሱ የሶሪያ የውጭ ጉዳይ ሚኒስትር አሳድ ሐሳን በውይይቱ ላይ ከሳውዲ አረቢያ፣ ግብጽ፣ የተባበሩት አረብ ኤምሬትስ፣ ኳታር፣ ባህሬን፣ ኢራቅን ጨምሮ ከቀጠና የውጭ ጉዳይ ሚኒስትሮች ጋር ተሳትፈዋል። በውይይቱ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ጸሐፊ፣ የጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክና የብሪታንያ የውጭ ጉዳይ ሚኒስትር ዴቪድ ላሚም ተገኝተዋል።
Assad's henchmen who committed serious crimes during the civil war must remain in place.
በርካታ የጦር ወንጀሎችን ሲፈጽም የቆየው የአሳድ መንግስት ላይ የተጣሉት ማዕቀቦች በዛው ሊቆዩ ይገባል። ነገር ግን ለሶሪያ ህዝቦች አንዳንድ ማዕቀቦችን ለማቃለል ጀርመን ብልህ መንገድን ትመርጣለች። ከሽግግር ኃይሉም ፈጣን ክፍፍል ያስፈልጋል።
Syrians now need a quick dividend from the transition of power.
ቤርቦክ በሶሪያ ውስጥ ምንም የሌላቸውን መርዳታችንን እንቀጥላለን ያሉ ሲሆን፣ በእርስ በርስ ጦርነቱ ዓመታት እንዳደረግነው ሁሉ ለምግብ፣ ለድንገተኛ አደጋ፣ ለመጠለያና ለሕክምና ተጨማሪ 50 ሚሊዮን ዩሮ ወይም 51.3 ሚሊዮን ዶላር እናቀርባለን ብለዋል። የሳውዲ አረቢያ መግለጫም የሶሪያን መልሶ ግንባታ ለመደገፍ ማዕቀቦቹ እንዲነሱ ጥሪ ከማቅረብ ባሻገር እስራኤል በያዘችው የጎላን ኮረብቶች ላይ የምታደርገውን ወረራ እንዳሳሰበው ገልጿል። ተንታኞች የባይደን አስተዳደርና የአውሮፓ ህብረት ማዕቀቦችን በማንሳት ረገድ ሀያት ታህሪር አልሻም እንዲሄዱ በሚፈልገው መንገድ እየሄዱ ነው የሚል እምነት አላቸው። ዩናይትድ ስቴትስ የአሳድ አገዛዝ ካበቃ በኋላ ለ6 ወራት ያክል በሶሪያ ከሚገኙ የመንግስት ተቋማት ጋር የሰብአዊ እርዳታ ፍሰትን ለማሳለጥ ማዕቀቦችን ቀንሳለች። ከዚሁ ጋር ተያይዞ የሚነሳውም ዋነኛው ጉዳይ 10,000 የሚጠጉ በሶሪያ ልሳነ ምድር የሚገኙ የአይኤስ ታጣቂዎችን ለመዋጋት የአሜሪካ ወታደሮች በሶሪያ እንዲቆዩ ተሰናባቹ የአሜሪካ የመከላከያ ሚኒስትር ሎይድ ኦስቲን መናገራቸው ተሰምቷል። በተጨማሪም ከቅርብ ቀናት ወዲህ ጀርመን፣ ጣሊያንና ፈረንሳይ የአውሮፓ ህብረት በሶሪያ ላይ የጣለውን ማዕቀብ እንዲያነሳ ግፊት ሲያደርጉ ቆይተዋል። የመጨረሻ ውሳኔ የሚመጣው ደግሞ ከመላው ህብረቱ ነው። የተርኪ የውጭ ጉዳይ ሚኒስትር ሀካን ፊዳን በበኩላቸው በዓለም አቀፉ ማህበረሰብ ያለው ግምትና የሶሪያ አዲስ አስተዳደር ፊት ለፊት በተጋረጠ እውነታ መካከል ሚዛን መፍጠር አስፈላጊ ነው ብለዋል። ተርኬ ለአዲሱ መንግስት በተለይም ከእስላማዊ መንግስት የሚሰነዘርበትን ስጋቶች በመዋጋት ረገድ ድጋፍ ለማድረግ ፋዳን ቃል ገብተዋል። በሶሪያ ህዝብ ፊት ያለውን አስቸጋሪ መንገድ ለማቃለል የበኩላችንን ለማድረግ ዝግጁ ነን ሲሉም በተርኬ ለሚመራው የአናዶሎ የዜና ወኪል አክለው ገልጸዋል። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ ዶቼ ቬሌና ዘ ትሪቢዩንን በእማኝነት ተጠቅመናል።
በሺዎች የሚቆጠሩ ሰዎች በእስራኤል ቴል አቪቭ ጎዳናዎች ላይ የተኩስ አቁምና የጋዛ ታጋቾችን የመመለስ ስምምነትን የተመለከተ ተቃውሞ አደረጉ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሞሳድ የውጭ መረጃ ኤጀንሲ ዳይሬክተር ዴቪድ ባርኔ በኳታር የተኩስ አቁም ድርድር እንዲያደርጉ ያጸደቁ ሲሆን ይህም በጦርነቱ ላይ መሻሻልን የሚያመጣ ይሆናል ተብሏል። ዳይሬክተር ዴቪድ ባርኔ ድርድሩ ወደሚደረግበት ኳታር መቼ እንደሚሄዱ ግን የታወቀ ነገር የለም። የእርሳቸውን መገኘት ማለትም በማንኛውም ስምምነት ላይ መፈረም የሚያስፈልጋቸው ከፍተኛ የእስራኤል ባለስልጣናት ይሳተፋሉ። እንደ ጋዛ የጤና ሚኒስቴር መግለጫ ከሆነ እስራኤል ከጥቅምት 2023 ጀምሮ ከ46,000 በላይ ሰዎችን ገድላለች። በሚሊሻና በሰላማዊ ሰዎች መካከል ልዩነትም አታይም ሲል ከሷል። ይህ በእንዲህ እንዳለ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የዩናይትድ ስቴትሱ ፕሬዝዳንት ጆ ባይደን በኳታር ድርድር ዙሪያ በስልክ መወያየታቸው ተሰምቷል። ዜናዎቻችንን ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። ኢትዮጵያና ሶማሊያ ከነበሩበት የመካሰስ ድባብ የተነሳ የአሁኑ ውይይታቸው ተግባራዊ አድርጎ ኢኮኖሚያዊ ጥቅሞችን ለማምጣት ጊዜ እንደሚያስፈልግ ተመላከተ። ኢትዮጵያ በቀጠናው የሚኖራትን ተጽዕኖ ለማሳደግ ከሶማሊያ ጋር እንዳደረገችው ስምምነት ከሌሎች የቀጠናው ሀገራት ጋር ስምምነት በማድረግ ዲፕሎማሲያዊ ስራዎችን መስራት እንደሚገባት ተጠቆመ። በዜጎች መካከል ያለውን የምጣኔ ሀብት ልዩነት የሚያጠቡ ፖሊሲዎች ተግባራዊ እንዲደረግ አንድ የኢኮኖሚክስ ባለሙያ ምክረ ሀሳባቸውን ላሻም ተናገሩ። ታስረው ከነበሩት 13 ዳኞች መካከል አራቱ መፈታታቸውን የአማራ ክልል ዳኞች ማህበር ላሻም ተናገረ። ከውጭ የቻድ ገዢው ፓርቲ ባሳለፍነው ወር በተካሄደው ምርጫ አብዛኛውን የፓርላማ መቀመጫ ማሸነፉ ተነገረ። ለዛሬ ሰኞ ጥር 5 ቀን 2017 ዓ.ም የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።